ጉድና ጭራ ከወደ ኋላ ነው ይላሉ ኢትዮጵያውያን አበው ሲተርቱ። የዛሬው ቀን ለሩሲያ ምድር የሐዘን ማቅ የተነጠፈባትና ደረት የተደቃባት ዕለት ሆና ተመዝግባለች። በሩሲያ ሁለት አብያተ ክርስቲያናትና በአንድ ምኩራብ ላይ ዘግናኝ የተባለ ጥቃት ተፈጽሟል። ይህ ዘገባ እስከተጠናቀቀበት ጊዜ ድረስ በትንሹ 15 የፖሊስ መኮንኖችን ጨምሮ አንድ ካህናት፣ ቁጥራቸው በውል ያልታወቀ ሌሎች በርካታ ንጹሐን ሕይወታቸውን ማጣታቸው በሩሲያ ብሔራዊ ጸረ ሽብር ኃይልና ፖሊስ በጋራ ያወጡት መረጃ ያመለክታል። አሁን ዘግናኝ ጥቃቱ የተፈጸመበት ስፍራ ደግሞ በደቡባዊ የሩሲያ ስፍራ ከሞስኮ ከተማ 2000 ማይል በላይ ርቀት እንዳለው ነው የተገለጸው። ታስ የዜና ምንጭ በወጣው ዘገባ ጥቃት አድራሾቹ ጥቃቱን የፈጸሙት አውቶማቲክ የጦር መሳሪያ ታጥቀው በነጭ ኩምቢ ቦልሶ መኪና የሚንቀሳቀሱ መሆናቸውና የመጀመሪያ ጥቃት የፈጸሙት በመስኮብ ላይ መሆኑን ወዲያውኑ ጥቃት መከሰቱን ነው የተገለጸው። የዳግስታን ሪፐብሊካን ዋና አስተዳዳሪ ሴርጌ መሊኮቭ በሰጡት ማብራሪያ ጥቃቱ የፈጸሙት ሁሉም ኃይሎች እጃችን እስከሚገቡ ድረስ ምርመራውና አሰሳው ተጠናክሮ ይቀጥላል ነው ያሉት። መክሎቢም በማብራሪያቸው የጥቃቱ ሁሉም ስሌቶች የተቀነባበሩ ውጭ ከሀገር ስለመሆኑ ፍንጭ ሰጥተዋል ነው የተባሉት። የዳግስተን ሪፐብሊካን አስተዳዳሪ ሰርጌ መሊኮቭ አክለውም የዛሬው ቀን ለመላ ሀገሪቱ ከባድ የሀዘን ቀን ነው ሲሉ ገልጸዋል። የአይሁዳውያን ማህበረሰብ በሚገኙበት የተመታው ምኩራብ በሰዓት ወዲያውኑ መጋየቱ ነው የተነገረው።